ሁላችሁም በህብረት መንገዱን ልቀቁለት፣ መንገዱን ልቀቁለትና እባካችሁ መንገዱን ልቀቁለት። በጣም ይገባኛል። ለአቡኪ ያላችሁ ፍቅር በጣም የተለየ ነው። ለአቡኪ ያላችሁ ክብር በጣም የተለየ ነው። ይሄንን ፍቅር ብትሰጡት የሚያንሰው እንጂ የሚበዛበት አይደለም። መንገዱን ለቀቅ አድርጉለትና እባካችሁ ወደ ቦታው ተቀምጦ ወደ ቦታው ገብቶ መርሃ ግብራችንን በይፋ እንጀምር። አቡኪ።
ይኸውላችሁ አቡበከር ለኢትዮጵያ ቡና ስፖርት ክለብ በሜዳ ላይ ብቻ የሜዳ አገልግሎት ብቻ ሳይሆን የሰጠው፣ አቡበከር በኢትዮጵያ እግር ኳስ ታሪክ ከፍተኛ የዝውውር ገንዘብ ያስገኘ ተጫዋች። አቡበከር ትልቅ ክብር የሚገባው ተጫዋች መሆኑን፣ ለኢትዮጵያ ቡና ታማኝ መሆኑን ያሳየው የ5 ዓመት ኮንትራት ከኢትዮጵያ ቡና ጋር በመፈራረም ነው። አቡበከር በኢትዮጵያ እግር ኳስ ውስጥ ተጫዋቾች አንድ ዓመት እያሉ በሚያስቸግሩበት ሁኔታ ለኢትዮጵያ ቡና ደጋፊዎች ታማኝ ነኝ በሚል 5 ዓመት የፈረመ ተጫዋች ነው። 5 ዓመት በመፈረሙም አቡበከር ወደ ውጭ ወጥቶ መጫወት እንዲችል ከፍተኛ ኃላፊነት ወስደን ሰርተናል እንደ ክለብ፣ በክለቡም ተሳክቶልናል። በነገራችን ላይ አቡበከርን ወደ ሳውዝ አፍሪካ የወሰደው agent አሁንም ከኢትዮጵያ ቡና ስፖርት ክለብ ስም አልጠራም፣ ሁለት ተጫዋቾችን ለመውሰድ እየተደራደረ ነው። ለማንኛውም ዛሬ አቡበከርን ሲሸኝ ለአቡበከር የሚመጥነው ነው ብለን ሳይሆን ያለንን ክብር ለማሳየት የሚመጥነው ነው ብለን አይደለም። አቡበከር ከዛ በላይ የሚገባው ነው። ነገር ግን ሲሄድ የሆነ ነገር ይጠቅመዋል ብለን ስላሰብን የእሱን ክብር የሚመጥን ባይሆንም እንዲሁ ስንሸኘው የሆነ ነገር እንስጥ ብለን በስራ አመራር ቦርድ ተወስኖ ለአቡበከር ዛሬ 1 ሚሊዮን ብር ሽልማት እንሰጠዋለን።
1 ሚሊዮን ብር ለአቡኪ። አቡኪ፣ የኢትዮጵያ ቡና ስፖርት ክለብ የቦርድ ስራ አመራርን እናመሰግናለን በሚል 1 ሚሊዮን ብር ስጦታውን የመቶ አለቃ ፍቃደ ማሞ፣ አቶ ኢሳያስ ሺራ አንድ ላይ በመሆን ይሰጡታል። እናንተ አቡኪ በሉ፣ አቡኪ በሉ፣ አቡኪ።
ስጦታዎች መጥተዋል። ግን አሁን ቅድሚያ መስጠት ላለበት መስጠት ስላለብን የኢትዮጵያ ደጋፊ ማህበራት ክለባት ጥምረት መጥቷል። እነሱም እንደዚሁ በክብር ተቀበሉልን። የክለባት ጥምረት በፋሲል ከነማ የደጋፊ ማህበራት ጥምረት ለአቡኪ ለአቡኪ አንዴ አንድ ጊዜ ለአቡኪ ስጦታ የያዛችሁ የመከላከያ ስፖርት ቡድን ከወሎ ድረስ ደጋፊዎች ስጦታ ሊያበረክቱ መጥተዋል። እነሱን እንቀበላለን።
የቡና አርማ፣ የኢትዮጵያ አርማ፣ የኢትዮጵያ አርማ። አቡኪ ትናገራለች። ሁላችሁ ትላልቅ ሰዎች ስላሉ በፍቅር እሺ።
ምን እንደምላችሁ አላውቅም። በጣም ነው የምወዳችሁ። ብዙ መናገር አልችልም። ምን እንደምላችሁ አላውቅም። ኢትዮጵያ ቡና 6 ዓመት ቆይቻለሁ። 6 ዓመት ስቆይ ግን በጥሩ ፍቅርና በጥሩ ደስታ ነው ያለፍኩት። እኔ ግን በጣም የሚቆጨኝ ነገር ከኢትዮጵያ ቡና ጋር ሻምፒዮን አለመሆኔ አሁንም ድረስ እቆጫለሁ። ምኞታችሁን እየገለጻችሁልኝ ነው በሄድኩበት። ያው አመራሩም የደጋፊ አመራሩ ይሁን ደጋፊው ሁላችሁም ለእኔ የተለያዩ ደጋፊ ፋሲል፣ መከላከያ፣ አዳማ አይቻለሁ። ብዙ እንትኖቻችሁ በጣም ማመስገን እፈልጋለሁ። ወደ ሀገር ስመጣ ግን ምንም ምንም በቃ ምንም ሌላ team ራሱ ባያወራኝ ምንም እንትን አይመስለኝም። ብዙ ሰዎች ጥሩ መልእክት እያስተላለፉልኝ ነው። የማልጠብቃቸው ሰዎች ከጊዮርጊስ የሚሆን ከየትኛውም ክለብ እየደወሉ እያበረታቱኝ ነውና ሁላችሁንም በዚህ አጋጣሚ እኔ የቡናን ደጋፊ መለየት አልፈልግም። እዚህ ውስጥ ደግሞ አብሮ አደጌ እያየሁት ነውና በጣም ነው የምወደውም የማከብረውም። እዛ ጋር አብሮ አደጌ አለ።
ዛሬ የተገናኘንበት አቡበከር ናስርን ለመሸኘት ነው። ትንሽ ስለ አቡበከር ልናገር። አቡበከር ይቅርታ፣ ድራፍት እየተሸጠ ንግግር ማድረግ ትንሽ ይከብዳል። አቡበከር ናስር ለመጀመሪያ ጊዜ ያየነው የኢትዮጵያ ወጣት ቡድን ካይሮ ላይ ከግብፅ ጋር ተጫውቶ የካይሮን ወጣት ቡድን ሲያሸንፍ ሶስት ወጣቶችን ከዛ ቡድን ውስጥ መልምለን ነበር። መለመልን ስንል በሀሳብ እኛ ክለብ ውስጥ መግባት አለባቸው ብለን ከሶስቱ ሁለቱን እኛ ክለብ አምጥተናል። አንዱ አቡበከር ነው፣ ሁለተኛው ሚኪ ነው። ያን ጊዜ ስንመለምላቸው እነኚህ ልጆች ለኢትዮጵያ ከሚሰጡት አገልግሎት አልፈው ስማቸውን ክለባችንን በአፍሪካ ደረጃ በዓለምም ደረጃ ያስጠሩልናል የሚል ሙሉ እምነት ነበረ።
በዛ እምነታችን አቡበከር አላሳፈረንም። አቡበከር እንደምታውቁት ባለፈው ዓመት ከፍተኛ ግብ አግቢ ሆኖ ነው የጨረሰው። በዛም ምክንያት የአቡበከር ፈላጊዎች እጅግ በጣም ብዙ ነበሩ። አንዴ ብንደማመጥ። በጊዜው ሌላም ከአቡበከር ጋር አብሮ ይፎካከር ከነበሩት ተጫዋቾች እንደምታውቁት ወደ ሰሜን አፍሪካ ሄደው ሳይሳካላቸው ተመልሰዋል። አቡበከር ግን እጅግ በጣም አርቆ አስተዋይ ስለነበረ ከሞሮኮ፣ ከአልጄሪያ፣ ከግብፅ የመጣውን ጥያቄ በሙሉ ከእሱ ጋር ተባብረን ውድቅ አድርገነዋል። የመጣው ጥያቄ አቡበከርን አይመጥነውም ነበር የኛ አቋም። በስተመጨረሻም ከደቡብ አፍሪካ ከማሜሎዲ ሰንዳውንስ ጥያቄው ሲቀርብ አንድ እጅግ በጣም ጠንካራ የሆነ agent አለን። ያ agent ከኛ ጋር የተዋዋለው አቡበከርን ቢቻል ጣሊያን፣ ፖርቹጋል፣ ስፔን ወይንም እንግሊዝ ለነኚህ አገሮች እንዲሸጥ አደርጋለሁ በሚል ነው። ይሁን እንጂ በእነኚህ በአውሮፓ ውስጥ ያሉ የእግር ኳስ ክለቦች ኢትዮጵያ የምትባል ሀገር ቡና የሚባል ክለብ አናውቅም፣ risk አንወስድም ሲሉ እሺ እሱን ከኛ ጋር የተነጋገርነው ደቡብ አፍሪካ እንውሰደው ነውና ደቡብ አፍሪካ ውስጥ ለታላቁ ማሜሎዲ ሰንዳውንስ እንሽጠው፣ ከዛ በኋላ ከታየ በኋላ ወደ አውሮፓ እንዲሸጋገር ጥረት እናደርጋለን ነው። ስለዚህ አሁን ያለው ሁኔታ ምንድን ነው? አቡበከር ወደ ደቡብ አፍሪካ ይሄዳል፣ ማሜሎዲ ሰንዳውንስ ይገባል። እኛ ግን ስራችንን እንቀጥላለን። ስለዚህ አንደኛው ስራ ፍጹም ፍጹም በአቡበከር ችሎታና የስራ ውጤት ላይ depend ያደርጋል። ሁለተኛው ደግሞ እኛ የአቡበከርን ስራ እየተከታተልን በ agent ኣችን አማካኝነት አቡበከርን ለአውሮፓ ለመሸጥ ጥረታችንን እንቀጥላለን ማለት ነው። ስለዚህ አቡበከርን የምመክረው እንደ አባት እስከ ዛሬ ድረስ ያሳየኸውን የስራ ዲሲፕሊን፣ የ professionalism አመለካከትን ይበልጥ አበርትተህ እንድትቀጥልና በሄድክበት ሀገር አሸናፊና ተወዳጅ ሆነህ እንድትወጣ ጠንክረህ ስራ ነው። ከእሱ ጋር አብሮ ለሌሎችም እግር ኳስ ተጫዋቾች የምሰጠው ማሳሰቢያ አቡበከር ከኢትዮጵያ ቡና ስፖርት ክለብ ለቆ ሲሄድ አቡበከርን ካልተካን አቡበከር በማጣታችን ተጎጂዎች እንሆናለን። ስለሆነም የኢትዮጵያ ቡና የስፖርት ክለብ management ሌሎች አቡበከሮችን የግድ መፍጠር ይገባናል። በጣም ብዙ አቡበከሮች ኢትዮጵያ ውስጥ አሉ። እነሱን ወደ ክለባችን ማምጣትና ቡና ውስጥ ማጫወት ከዛም ወደ አውሮፓ ማሸጋገር ይሆናል። ከዚህ አንጻር እዚህ ላላችሁት ብቻ ሳይሆን ኢትዮጵያ ውስጥ ላሉ እግር ኳስ ተጫዋቾች ሁሉም ማሳስበው ወደ ኢትዮጵያ ቡና ተመልከቱ። ከኢትዮጵያ ቡና ከመጣችሁ የ professionalism እድል ታገኛላችሁ። አብረን እንሰራለን። ስለዚህ ወደ ኢትዮጵያ ቡና ብትመጡ የደቡብ አፍሪካም፣ የምዕራብ አፍሪካም፣ የሰሜን አፍሪካም እንዲሁም የአውሮፓ በሮች ክፍት ናቸው። ወደ እኛ ጋር እንድትመጡ በብርቱ አሳስባለሁ። አመሰግናለሁ።
የመቶ አለቃ ፈቃደ ማሞን በጣም እናመሰግናለን። እስቲ እናንተም እናመሰግናለን በሉ። ኢትዮጵያ ቡና የተጫዋች ሀብታም ነው። ተጫዋቾች መመልመል እንዳይጠፋ የተጫዋች ሀብታም ነው። ብዙ አቡኪዎችን ኢትዮጵያ ቡና እንደሚያፈራ ሁላችንም እርግጠኞች ነን አይደል? እርግጠኞች ነን አይደል? እስቲ ሁላችንም አንድ ጊዜ አቡኪ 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 አቡኪ። አሁን የሚቀጥለው